እንዴት ናችሁ? በመላው ዓለም የምትኖሩ ውድ የአውራምባ ማህበረሰብ አባላት በሙሉ፣ የአውራምባ ወጣቶች ሰኞ ማታ ስለ ልማት ስብሰባ ካደረጉ በኋላ ማክሰኞ ጧት ከ2 ሰዓት ጀምሮ ወደ ስራ ገብተው ልማት እያደረጉ ይገኛሉ። በዛሬው ዕለትም እንደዚህ እንደምታዩት እጽዋቶችን በመንከባከብ ላይ ይገኛሉ። ሁልጊዜ ማክሰኞ በማህበረሰቡ ውስጥ የሚገኙ ችግሮችን በመነጋገር መፍትሄ ወደ መስጠት ይሄዳሉና ዛሬም እጽዋቶችን እንዲህ በክረምት ወቅት ይተክላሉ። ተክሎም ዝም ማለት አይደለም። በበጋ ወቅት ውሃ በማጠጣት፣ ክረምት ደግሞ በመኮትኮት፣ አረሞችን በማስለቀቅ ልማት እያደረጉ ይገኛሉ።
ሰላም፣ እንዴት ናችሁ? በመላው ዓለም የምትገኙ የአውራምባ ማህበረሰብ አባላት፣ ያው እንግዲህ ከጀርባዬ እንደምትመለከቱት የማህበረሰቡ ወጣቶች እጽዋትን የተከሏቸውን እጽዋቶች እየተንከባከቡ ይገኛሉ። እነዚህ እጽዋቶች እንግዲህ የተተከሉት 2012 ነው እና ህጻናቶቹ ወይም ወጣቶቹ ለእነዚህ እጽዋቶች የሚገባውን እንክብካቤ በየአመቱ ያደርጋሉ። ከዚህ ቀደምም በክረምት ወራት እንደዚሁ እጽዋቶችን ሲኮተኩቱ ሲንከባከቡ ነበር። በበጋ ወቅት ደግሞ የውሃ እጥረት ስላለባቸው ውሃ እንዲያገኙ የበኩላቸውን ሲያደርጉ ነበርና አሁንም ከጀርባ የምትመለከቷቸው ልጆች በየአመቱ ነው ይሄን እንክብካቤ የሚያደርጉት።
ሰላም፣ እንዴት ናችሁ? በመላው ዓለም የምትኖሩ የአውራምባ ማህበረሰብ አባላት፣ ሁሌም እንደተለመደው ዘወትር ማክሰኞ የአውራምባ ወጣቶች እንዲህ ደስ በሚል እይታ ክረምቱን መሰረት አድርገው ችግኞችን ይተክላሉ። ተክሎም ዝም ማለት ብቻ አይደለም፣ ሁሌም ችግኞች እንክብካቤ ይፈልጋሉና ክረምት የተተከሉት ችግኞችንም በበጋ ወቅትም ውሃ በማጠጣት፣ እንዲሁ ክረምት ሲሆን ደግሞ አረሞችን በማስለቀቅ፣ ኩትኮቶችን በማድረግ ሁሌ ልማትን እንደዚህ ያሳልፋሉ። ይሄ ልማትን ብቻ እጽዋትን ብቻ አይደለም። ሁሌም በአውራምባ ማህበረሰብ ውስጥ ክረምት ላይ አሉ የሚባሉ ችግሮችን ወጣቱ በመነጋገር ሁሌም ማክሰኞ ያለማልና ዛሬ ደግሞ በዚህ ከህፃናት እስከ ወጣቶች ጀምሮ ዛሬ በዚህ ልማት እንገኛለን።
ሰላም፣ እንዴት ናችሁ? በመላው ዓለም የምትገኙ የአውራምባ ማህበረሰብ አባላት፣ ያው እንግዲህ ከጀርባዬ እንደምትመለከቱት የማህበረሰቡ አባላት፣ የማህበረሰቡ ወጣቶች የተለያየ በክረምት ወቅት የተለያየ የልማት እንቅስቃሴ ያደርጋሉ እና ከጀርባዬ እንደምትመለከቷቸው እንግዲህ የተከሏቸውን አታክልቶች እየተንከባከቡ ይገኛሉ። እነዚህ አታክልቶች የተተከሉት ከ2012 አካባቢ ነው የተተከሉት እና እነዚህ ችግኞች በመትከል ብቻ አይደለም፣ እየተንከባከቡ ችግኞቹ የሚፈልጉትን በተለያየ ወቅት ያደርጋሉ እና በክረምት ወቅት ችግኞቹን ይኮተኩታሉ። በበጋ ወቅት ደግሞ ችግኞቹን ውሃ ያጠጣሉ፣ ውሃ እንዲያገኙ ያደርጋሉ። እና እነዚህ የማህበረሰቡ ወጣቶች ለሌላው ማህበረሰብ ምሳሌ መሆን ይችላሉ። ሌላው ማህበረሰብ ከነዚህ ወጣቶች ትምህርት ይወስዳል ብለን እናስባለን። እና ወጣቶቹ እንደምትመለከቷቸው እጽዋትን በመንከባከብ ብቻ አይደለም፣ የተለያዩ የልማት እንቅስቃሴዎችን ያደርጋሉ። ይህን ይመስላል።
እንደሚከተለው በአውራምባ ማህበረሰብ ማክሰኞ ማክሰኞ ቀን በልማት ላይ እንገኛለን። ዛሬ ደግሞ እንደምታዩን የችግኝ ተከላ ኩትኳቶ ተክለን እንደምንከባከብ እንታያለን።